ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين، أما بعد. وعن عبد الله بن عباس رضي الله عنهما قال، أي الحديث 88 بعد المئة، 188 حديث. وعن عبد الله بن عباس رضي الله عنه قال، عبد الله بن عباس رضي الله عنه يتزجب هنا زجبانه قال على جاء رجل የሆነ ሰው መጣ إلى النبي صلى الله عليه وعلى آله وسلم ወደ መልእክተኛው صلى الله عليه وعلى آله وسلم የሆነ ሰው መጣ። فقال ከዚያም አለ ያ ሰው የመጣ የሆነው አካልና ሰው يا رسول الله የአላህ መልእክተኛ ሆይ ብሎ አላቸው። إن أمي ماتت وعليها صوم شهر أفأقضيه عنها ብሎ አላቸው። إن أمي እናቴ ماتت ሞተች፣ وعليها በሷ ላይ ያለ ሆኖ ሳለ صوم شهر የአንድ ወር ጾም በሷ ላይ ያለ ሆኖ ሳለ أفأقضيه عنها ከሷ እኔ ቀዷ ማውጣትና ለሷ ብድር መመለስ እችላለሁን ብሎ አለ። قال አሉ መልእክተኛው صلى الله عليه وعلى آله وسلم لو كان على أمك دين أكنت قاضيه عنها ብለው አሉት። لو كان ቢሆን ኖሮ على أمك በእናትህ ላይ ቢኖር ኖሮ ቢሆን ኖሮ دين ዱቤና እዳ ማለት ነው ቢኖርባት ኖሮ በእናትህ ላይ أكنت ነበርክነ قاضيه የምትከፍለው ነበርክነ قاضيه የምትከፍለው ነበርክነ አንተ عنها አይ ከሷ አይ የሷን ብድር ማለት እሷን አስመልክቶ እሷን ተክተህ የምትከፍል ነበርክነ ብለው አሉት። قال نعم እንዴታ አዎ ከፍላለሁ እንጂ ብለው አለ። قال ከዚያም አሉ መልእክተኛው صلى الله عليه وعلى آله وسلم فدين الله أحق أن يقضى ብለው አሉ። فدين الله የአላህ سبحانه وتعالى ዕዳ أحق ይበልጥ ተገቢ ነው أن يقضى ሊከፈልና ሊፈጸም ይበልጥ ተገቢው የአላህ سبحانه وتعالى ዕዳ ነው። ስለዚህ ሰውየው ወይም ሴትየዋ ጾም ሳትጾም ሙታ ከሆነ የዛኔ ቀሪብ የሆነ አካል ዘመድ የሆነ አካል ይጾማል ማለት ነው። ይህን ተነጋግረናል ከዚህ በፊት አይደል? መን ማተ ወዐለይሂ ሶም ሷመ ዐንሁ ወልዩሁ የሚለውን ዘገባ መሰረት አድርገን በሰፊ ደርሰናል። ያው ምንም ከፊሎቹ ሶሙ ነዝር እንጂ ማለት ነው የነዝር ጾም ካልሆነ አይቻልም ያሉ ዑለሞች እንዳሉ ተዋውሰናል። አለ ሰሂህ ከማስረጃ አንጻር ግን ማለት ሶሙ ነዝርም ሆነ እንዲሁም ደግሞ ጾም ማን ነው ረመዳን ራሱ ማን ነው ቀዷ የሚያወጣም ቢሆን ኖሮ ማን ነው ቢሆን እንኳን መጾም ይቻላል ማለት ነው። ሐታ የረመዳን ማለት ነው ቀዷ ቢኖርበት ሰውየው እያለበት ከሞተ ሳይጾሙ ማለት ነው ከሞተ ቀሪቡና ዘመድ የሆነ አካል ሊጾምለት ይችላል አይችልም? ይችላል። ጾም ነዝር ብቻ ነው ለማለት ምን ያስፈልጋል? ማስረጃ ያስፈልጋል እና ማስረጃ የለም። ወፊ ሪዋየትን ያ ጓደኛም ራሱ ሊጾምለት ይችላል ይላሉ። ይህንንም ሼኹና መሐመድ ብን ሂዛም ፈትሁል አላም ላይ ያስተውታል። ሐታ ጓደኛ ጭምር ሊጾምለት ይችላል። ወልይ የሚለው ቀሪብና ቤተሰብን ብቻ አያማክልም ይላሉ። ብዙ አይነት ንግግር ተሰንዝሯል። ቀሪብ የሚለውን በተመለከተ ከፊሎቹ ምን ይላሉ? አይ ዋሪሱሁ ብለው ያሉ አሉ። ከፊሎቹ ዓሰበቱሁ ያሉም አሉ። ዋሪሱሁ ወራሾቹ ለውርስ ብቻ የሚጋበዙና ውርስ ላይ ማለት ነው በፈርድ ሁኔታም ሆነ እንዲሁም በዓሰባም ማለት ነው ሁኔታም ሆነ ልብ በሉ ያሉበት የሆኑ አካላቶች ውርስ ውስጥ ያሉበት የሆኑ አካላቶች እነሱ ብቻ ናቸው የሚጾሙለት ያሉ የሆኑ ዑለሞች አሉ። ከፊሎቹ ደግሞ ዓሰባ ብቻ ዓሰበህ ብሎ ማለት በተዕሲብ በዙሪያ ወራሽነት ጠቅላይ ወራሽነት ማለት ነው። ዓሰበህ ብሎ ማለት በጠቅላይ ወራሽነት አላሁ ስብሓነሁ ወተዓላ ፈርድ አልሚራስ ያላደረገላቸው የሆኑ አካላቶች ማለት ነው። ይህን ያክል ተብሎ ፈርድ አልሚራስ ያልተደረገላቸው ዓሰባዎች ማለት ነው። እነሱ ናቸው የሚጾሙለት እንጂ አይቻልም ያሉ ዑለሞች አሉ። ከፊሎቹ ደግሞ ማንኛውም ቀሪብ ቅርብ ዘመድ የሆነ ማነው ዘመድ ከተባለ ቀሪብ ሲባል ቅርብም ላይሆንም ይችላል። ዘመድ የተባለ በሙሉ ሊጾምለት ይችላል ያሉበት አጋጣሚ አለ። ከፊሎቹ ደግሞ ጓደኛም ጭምር ወልይ ይባላል። እሱም ጓደኛ ጭምር ይጾምለታል። አለ ሰሂህ ይቻላል። ሐታ ጓደኛም ቢሆን ማለት ነው ይጾምለት ይችላል። ወላሁ አዕለም። ወልዩ እስከሆነ ድረስ፣ ተቆጣጣሪው እስከሆነ ድረስ ማለት ነው። ስለሱ ጉዳይ በቅርበት ተጠያቂ የሆነ አካል እሱ እስከሆነ ድረስ ሊጾምለት ይችላል። አለ ሰሂህ ሼኹና ኢብን ሂዛም ይህንን ፈትሁል አላም ላይ አውስተውታል። ምሳሌ ሰውየው አለይኩም ሰላም ወራህመቱላሂ ወበረካቱ 30 ቀን አልጾመም እንበል። 30 ቤተሰቦች አሉት እንበል። 30ዎቹ ቤተሰቦች በአንድ ዕለት ውስጥ፣ በአንድ ቀን ውስጥ 30ዎቹን ቢጾሙ 30ው ቀን ትጾመለታል ተብሎ ማለት ነው ይታሰባል፣ ወይም 30ው ቀን ይወድቅለታል የሚል አጀንዳም ተነስቷል። አዎ ይወድቅለታል። 30 ቀን ማለት ነው ተጾሞለታል ተብሎ አንድ ቀን የጾሙት አይደለ? ግን 30 ሰዎች ናቸው። 30 ቀን ተጾሞለታል ተብሎ ውድቅ ይሆናል። 30ው ቀን ይወድቅለታል። 30 ቀን ተጾሞለታል። ግልጽ ይመስለኛል ኢንሻአላህ። طيب በጥቅሉ ከሐዲሱ የምንረዳው የሞተ ሰው የሆነ አካል ጾም ሳይጾም ወይም ጾም እያለበት ግዴታ ጾም እያለበት ከሞተ የዛኔ ይጾምለታል ነው። የሚጾሙት እነማን እንደሆኑ ተነጋገርን። ወፊ ሪዋየቲን በሌላኛው ዘገባ ውስጥ ጃአት ኢምራአቱን የሆነች ሴት መጣች ኢላ ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ወደ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የሆነች ሴት መጣች። ፈቃለት አለች፣ ያ ረሱላላህ የአላህ መልእክተኛ ሆይ ብላ አለች፣ ኢነ ኡሚ እናቴ እኮ ማተት ሞተች፣ ወዐለይሃ ሶሙ ነዝሪን። በዚህ ነው ቀይድ የሚያደርጉት። ይህ ደግሞ ማለት ነው ቀይድ ማድረጊያ ሊሆን አይችልም። ይህ ብቻ ነው እንጂ አይቻልም ለማለት ምን ያስፈልጋል? ማስረጃ ያስፈልጋል። ይህ ብቻ የሚል ማስረጃ ያስፈልጋል። ይህ ለምንድን ነው የመጣው? ሊበያን الواقع ክስተቱን ግልጽ ለማድረግ ነው የመጣው እንጂ ማለት ነው በዚህ ላይ ብቻ እንጂ አይሆንም የሚል ነገር አለ እዚህ ላይ የለም። ሴትዮዋ ስትሞት ጾሙ ነዝር ጥላ ነው የሞተችው፣ ወይም ደግሞ ሳትጾም ማለት ነው ሞተች ሴትዮዋ፣ አለቀ። ከዚህ የበለጠ መልእክት አያስተላልፍም ማለት ከዚህ የዘለለ በዚህ ላይ ብቻ እንጂ አይቻልም የሚልን መልእክት ያስተላልፋል ዘገባው አያስተላልፍም። ናም ኢነ ኡሚ ማተት ወዐለይሃ ጾሙ ነዝሪን የነዝርና የስለት ጾም እያለባት ሞተች እናቴ አለ። አፈአሱሙ ዐንሃ አፈአሱሙ ጾማለሁን ዐንሃ ከሷ አይሷ ካልጾመችው ያልጾመች የሆነውን ጾም እኔ መጾም እችላለሁን ብሎ አለ። ፈቃል ከዚያም አሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አረአይቲ አሉ፣ አረአይቲ ንገርኝ እስኪ ማለት ነው። አይ ቢማዕና አኽቢሪኒ ማለት ነው። ንገርኝ እስኪ ለው ካነ ዐላ ኡሚኪ በእናትሽ ላይ ቢኖር ኖሮ ደይኑን እዳ ቢኖርባት ኖሮ ፈቀደይቲሂ አንቺ ማለት ነው ብትከፍሊው አካነ ዩአዲ ዛሊከ ዐንሃ አካነ ይሆናልን ዩአዲ የሚከፍል ይሆናልን ዩአዲ የሚለው የሚያብቃቃ ይሆናልን ማለት ነው። ቢማዕና ዩጅዚኡ ማለት ነው። አካነ ዩአዲ ዛሊክ ይህ ጉዳይ የሚያብቃቃ ይሆናልን ዐንሃ ከሷ የሚያብቃቃ ይሆናልን? አይ ከሷ ግዴታ የሆነውን ጾም ወደቀላት ይባላል። ከኃላፊትና ማለት ነው ጫንቃ ትተርፋለች አትተርፍም። እንዲሁም ደግሞ ማለት ነው አጅር ታገኝበታለች አታገኝም ማለት ነው። ቢማዕና طيب أكان يؤدي ذلك عنها قالت نعم እንዴት አዎ እንጂ አለች። እዳ ኑሮባት እዳዋን ከከፈልኩላት ማለት ነው የዛኔ በሷ ላይ ያለ የሆነው ግዴታ የሆነው ኃላፊትና የኃላፊትና ጫንቃ ይጸዳል አይጸዳም? ይጸዳል፣ አትጠየቅም። قالت نعم قال አሉ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም አስከትለው ፈሱሚ ዐን ኡሚኪ አሏት። ስለዚህ ከሆነ ደግሞ ፈሱሚ ጹሚ ዐን ኡሚኪ እናትሽን አስመልክቶ ወይም ደግሞ ከእናትሽ እናትሽን ተክተሽ ጹሚ መጾም ትችያለሽ አንቺ ብለዋል። ይህን ሐዲስና መሰል የሆኑ ሐዲሶችን በመያዝ ነው ቅያስ መሽሩዕ ነው የተደነገገ ነው አለ ቅያሱ ሶሒህ ከሆነ ያስኬዳል አያስኬድም? በቅያስ ነው ያጸደቁት አይደለም? አሁን በቅያስ ነው እኮ። አንድ ቅያስ ይቻላል መሽሩዕ ነው እንደ ሸሪዓችን መስፈርቱን ካሟላ ብለው ያሉ ኡሱልዮች ይህንን ማስረጃ ነው የሚደገፉት። ትክክል ነው ትክክል አይደለም? ታዲያ ትክክል ነው። በቅያስ ነው እኮ የጸደቀው እዚህ ቦታ ላይ እዳ ኑሮበት ንብረት ማለት ነው የሰው ንብረት ተበድሮ እዳ ኑሮበት የሞተ የሆነ አካል እዳው ይከፈልለታል አይከፈልለትም? ይከፈልለታል። ከዚያ በኋላ እዚህ የመጨረሻው ሐዲስ ላይ ማነው የመጀመሪያው ሐዲስ ላይ እንደተወሳው ፈደይኑላሂ አሐቁ አን ዩቅዳ የአላህ Subhanahu Wa Ta'ala ደይን ይበልጥ ማለት ነው ሊከፈል ተገቢ ነው አይደለም? ከሰው ልጆች ደይንና እንዲሁም ደግሞ ከሰው ልጆች እዳ የበለጠ የአላህ Subhanahu Wa Ta'ala እዳ ይበልጥ የበለጠና ሊከፈል ተገቢ ነው የሚሆነው ብለው ቅያስ አደረጉ አላደረጉም? ቅያስ አድርገዋል ማለት ነው። ሁለቱም ሐዲስ ላይ ቅያሱ የጸደቀ ነው እንደምንመለከተው ቅያስ እንደሚቻል በዚህ ሐዲስ ማጽደቅ ይቻላል። ስለዚህ ያው ሐዲሱ ላይ ያለውን ፊቅህ ከዚህ በፊት በሰፊ ዳሰናል አይደለም እንዴ? ሐዲሱ ላይ ያለውን ፊቅህ ከዚህ በፊት በሰፊ ዳሰናል። الحديث 89 بعد المئة كما በኋላ 89ኛው ሐዲስ عن سالم سعد الساعدي رضي الله عنه أن رسول الله صلى الله عليه وعلى آله وسلم قال: لا يزال الناس بخير ما عجلوا الفطر. እንግዲህ ከሳህል ብን ሰዕድ አሳዒዲ ረዲየላሁ ዐንሁ የተዘገበ የሆነ ዘገባ ነው። أن رسول الله صلى الله عليه وعلى آله وسلم قال መልእክተኛው صلى الله عليه وعلى آله وسلم አሉ፣ لا يزال الناس የሰው ልጆች ወይም ደግሞ ሰዎች አይወገዱም፣ بخير በመልካም ላይ ከመሆን ወይም መልካም ነገር ላይ ከመሆን አይወገዱም፣ ما عجلوا الفطر ما عجلوا እስካፋጠኑ ድረስ፣ ما مصدርያ ናት እዚህ ቦታ ላይ፣ ما عجلوا الفطر ፊጥርንና ማፍጠሪያን እስካቻኮሉ እስካፋጠኑ ድረስ መልካም ነገር ላይ ከመሆን ሰዎች አይወገዱም አሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ጥሩ እንግዲህ ፊጥርን ማቻኮል የሚባለው መሽሩዕ እና ሱና ሙስተሐብ የሆነ መሆኑን ከዚህ ሐዲስ እንገነዘባለን። የተወደደ ነው ማቻኮሉ፣ ማቻኮሉ የተወደደ ነው። በል ፊህ ሙኻለፈቱ ሊልየሁዲ ወነሳራ የሁዶችና ነሳራዎችን መቃረንም በውስጡ አለበት፣ በሌላኛው ዘገባ ላይ እንደተወሳው ማለት ነው። መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ምን አሉ? ላ የዛሉ ሀዘ ዲኑ ዛሂራን አሉ፣ አው ላ የዛሉ ዲኑ ዛሂራን ማ ዐጀለ الناس الفطر لأن اليهود والنصارى يؤخرون አሉ። صحيح የሆነ ዘገባ ነው። الشيخ መሐመድ ብን ሂዛም ፈትሁል አላም ላይ صحيح መሆኑን አጽድቋል። የጸደቀ የሆነ ዘገባ ነው። ላ የዛሉ الدين ظاهرا አሉ። ይህ እምነት እስልምና ሃይማኖት ግልጽ ከመሆን ማለት ነው የበላይ ከመሆን አይወገድም አሉ። ما عجل الناس الفطر ሰዎች ማፍጠሪያን እስካቻኮሉ ድረስ፣ لأن اليهود والنصارى يؤخرون ምክንያቱም የሁዶችና ነሳራዎች ያዘገያሉ አሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ስለዚህ ወፊህ ሙኻለፈቱ ሊልየሁዲ ወነሳራ ነሳራዎችና ይሁዶችን መቃረን ማለት ነው በውስጡ አለበት። ስለዚህ እነሱን ለመቃረን ሲባል ምን መደረግ አለበት? እነሱ ስለሚያዘገዩ እነሱን ለመቃረን ሲባል እኛ ማቻኮል አለብን። ማቻኮል ሲባል ምን ማለት ነው? ፀሐይ ከመጥለቋ በፊት ማለት ነው ይበላ ይጠጣ ማለት ነው። ላ ثم أتموا الصيام إلى الليل ብሎ አላሁ ስብሓነሁ ወተዓላ ተናግሯል። إلى الليل أي إلى غروب الشمس። ልብ በሉ እዚህ ጋር إلى الليل የሚለው بمعنى إلى غروب الشمس ማለት ነው፣ ፀሐይ እስከሚጠልቅ ድረስ ማለት ነው። ከዚያም በኋላ ደግሞ ማዘግየት አይፈቀድም አይደለም። ምን ሊሆን ነው? የዛ ዊሳል ሊሆን ነው። ዊሳል ደግሞ ይፈቀዳል አይፈቀድም? ዊሳል መልእክተኛው ሰለላሁ ዐለይሂ ወሰለም ከልክለውታል። አለ ሶሒህ ምንም ኺላፍና ሰፋ ያለ ውዝግብ ቢኖርም እንኳን ዊሳል ይቻላል አይቻልም በሚለው አጀንዳ ዙሪያ ወደፊት ይመጣል ኢንሻአላህ። እዚሁ ማለት ነው ኪታብ ላይ ይመጣል ወደፊት። አይቻልም ይቻላል በሚለው ዙሪያ ውዝግብ ቢኖርም እንኳን አለ ሶሒህ አይቻልም፣ ዊሳል አይቻልም። ለመልእክተኛው ሰለላሁ ዐለይሂ ወሰለም ብቻና ብቻ የተደነገገ ነው። ከዛ ውጭ ለኡማው ማለት ነው የተደነገገ አይደለም ዊሳል የሚባለው። በል ኡማው ምን ማድረግ ነው ያለበት? ፊጥሩንና እንዲሁም ማፍጠርን ማቻኮል አለበት። ማቻኮል ሲባል ፀሐይ ከጠለቀ በኋላ ወዲያውኑ ሙባሸረተን ማፍጠር አለበት ነው፣ ማዘግየት የለበትም ነው። ፀሐይ ሳይጠልቅ ማለት ነው የሚበላ ከሆነ የሚጠጣ ከሆነ ወይም የሚያፈጥር ከሆነ በጥቅሉ የሚያፈጥር ከሆነ የዛኔ እንደውም ሚን ከባኢር ዙኑብ ነው፣ ከትልልቅ ወንጀሎች ነው የሚመደበው። ኢብን ሒባን የዘገበው ዘገባ አለ በዚህ አጀንዳ ዙሪያ በል ሚን ከባኢር ዙኑብ መሆኑን በተመለከተ ኢብን ሒባን የዘገበው ዘገባ አለ። ኢማሙል አልባኒ ሶሒህ ብለውታል። ሼኹና መሐመድ ብን ሂዛም ፈትሁል አላም ላይ ሶሒህ ያሉት የሆነ ዘገባ ነው። በል ሰዎች ማለት ነው እግራቸው ወደ ላይ ተንጠልጥሎ በዚህ አሽዳቅ ተብሎ በሚጠራ በሁለት ከንፈር መጋጠሚያቸው ደም ማለት ነው ይፈሳል። ወደ ታች ማለት ነው ተዘቅዝቆ እግራቸው ወደ ላይ ተሰቅሎ ማለት ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ይህንን ተመልክተዋል። መቼ የሚታወቀው የሆነው ረጅም የሆነው ሐዲስ አለ። ሁለት አካላቶች መጥተው ወሰዱኝ የሚለው ዘገባ ካስታወሳችሁ ማለት ነው። ወስደዋቸው ማለት ነው ብዙ ነገር ተመልክተዋል መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። የዛኔ ምንድነው ይሄ ሰው ምን አድርጎ ነው ብዬ በምጠይቅበት ጊዜ ይህማ ማለት ፀሐይ ከመጥለቋ በፊት የሚያፈጥር የሆነ አካል ነው። ፀሐይ ከመጥለቋ በፊት የሚያፈጥር የሆነ አካል ነው። ግልጽ ይመስለኛል ኢንሻአላህ። ያው ፊ ሲያሚ ረመዳን ማለት ነው። ፊ ሲያሚ ረመዳን በሌላው ላይ አማራጭ አለ የለው? ከፈለገ ማፍጠር ይችላል። አለመጾም መብቱ ነው።
ጾሙም እያለ ደግሞ ምን ማድረግ ይችላል? ማፍጠር ይችላል። ምንም አንዳንዶቹ ዑለሞች ማፍጠር አይችልም ثم أتموا الصيام إلى الليل ተብሏልና አሟሉ ተብሏልና ማለት ነው አይቻልም ያሉ ዑለሞች አሉ። በነገራችን ላይ ይሁንና على الصحيح ማፍጠር ይችላል። ثم أتموا الصيام إلى الليل ዋጅብ የሆነውን ጾም ነው እንጂ ሱና የሆነውን ጾም አሟላ ማለት አይደለም። ትችላለህ ማፍጠር፣ ግን ባታፈጥር ትችላለህ። ማን ነው የተሻለ ነው የሚሆነው። በጥቅሉ አደጋው ይህ ነው። من كبائر الذنوب ነው። እዚህ ቦታ ላይ ታዲያ ሐዲስ ላይ የተፈለገው ምንድነው? لا يزال الناس أو لا يزال الناس بخير ما عجلوا الفطر በሚለው የተፈለገው ማለት بعد غروب الشمس مباشرة ማለት ነው። ፀሐይ ከጠለቀች በኋላ قرص الشمس أي بمعنى ذات الشمس የፀሐይዋ ዛት ማለት ነው። ልክ እንደጠለቀ ከላይ ብርሃን እኮ ሊታይ ይችላል። የፀሐይዋ ብርሃን ይጠልቃል አይደለ? ማን ነው ዛቷ ማለት ነው። አካሏ ጠልቆ ብርሃን ነገር ይስተዋላል አይስተዋልም? ይስተዋላል። ያ ያለ ማፍጠር ትችላለህ። ዋናው ቁም ነገሩ ፀሐይዋ ዛቷ መጥለቁ ነው። ከላይ የምታበራው የሆነው ማለት ነው ብርሃን መኖሩ አይደለም። ግልጽ ይመስለኛል ኢንሻአላህ። ዛቷ ከጠለቀ የዛኔ መብላት ይቻላል። إذا أقبل الليل من ها هنا وأدبر النهار من ها هنا وغربت الشمس أي بمعنى ذاتها ማለት ነው። أفطر الصائم አሉ መልእክተኛው صلى الله عليه وعلى آله وسلم። ወደፊት የሚመጣ ዘገባ ነው ኢንሻአላህ። ዞሮ ዞሮ የተረዳችሁ ይመስለኛል። እስካሁን ድረስ የተናገርኩትን ንግግር አልሐፊዝ ኢብን ሐጀር ረሂመሁላህ ፈትሑል ባሪ ላይ አስፍሮታል። ሼኻችን መሐመድ ብን ሂዛም ነቅል አድርገውታል ከሱ። አልሐፊዝ ኢብን ሐጀር ማለት لا يزال الناس بخير ما عجلوا الفطر በሚለው የተፈለገው بعد غروب الشمس مباشرة እንጂ قبل غروب الشمس ከሆነ من كبائر الذنوب ነው የሚሆነው። ግልጽ ይመስለኛል ኢንሻአላህ። طيب الحديث 190 عن عمر بن الخطاب رضي الله عنه። እንግዲህ 100 طيب ዘጠናኛው ሐዲስ ማለት ነው። 190ኛው ሐዲስ عن عمر بن الخطاب رضي الله عنه قال قال رسول الله صلى الله عليه وعلى آله وسلم ملكتنيو صلى الله عليه وعلى آله وسلم قالوا إلى عمر رضي الله عنه إذا أقبل الليل من ها هنا وأدبر النهار من ها هنا وغربت الشمس فقد أفطر الصائم بلو ملكتنيو صلى الله عليه وعلى آله وسلم تناقروا إلى العمر. إذا أقبل الليل ሌቱ ማለት ነው ከተቅጣጨና ከመጣ من ها هنا ከዚህ አቅጣጫ አሉ። እንግዲህ ከአንደኛው አቅጣጫ ማለት ነው፣ ከአንደኛው side ማለት ነው። ከመጣ ተቅጣጭቶ ከመጣ ሌቱ وأدبر النهار ቀኑ ደግሞ ማለት ነው። وأدبر النهار ቀኑ ደግሞ ማለት ጀርባ ሰጥቶ ከተወገደና ከሄደ ማለት ነው። أدبر ብሎ ማለት ጀርባ ሰጥቶ ማለት ነው ከሄደና ከተጓዘ النهار ቀኑ من ها هنا ከሌላኛው አቅጣጫ ማለት ነው፣ ከዚህኛው አቅጣጫ ደግሞ ከሄደ ማለት ነው። ግልጽ ይመስለኛል ኢንሻአላህ። بمعنى የተፈለገው ምንድነው? ሌቱ ቀኑ ተወግዶ ሌቱ ከገባ ማለት ነው። بمعنى አይደለም፣ ጽንሰ ሐሳቡ ይህ ነው። ሌቱ ከመጣ ቀኑ ተወግዶ ማለት ነው። وغربت الشمس ይህን ደግሞ የሚያጸድቅልን ማን ነው? غروب الشمس ነው አይደለም እንዴ? ሌቱ መምጣቱን ቀን መወገዱን የሚያጸድቅልን ማን ነው? غروب الشمس። ስለዚህ وغربت الشمس ፀሐይ ከጠለቀች፣ ፀሐይ መጥለቋ ግድ ነው። إدبار النهار وإقبال الليل ይከሰት ዘንድ ማለት ነው። فقد أفطر በርግጥ አፍጥሯል አሉ። الصائم ጿሚ የሆነው አካል በርግጥ አፍጥሯል አሉ መልእክተኛው صلى الله عليه وعلى آله وسلم። ይህም ራሱ ፀሐይ ከጠለቀ ማፍጠር ተወዳጅ መሆኑን ይጠቁማል አይጠቁምም? ይጠቁማል። ፀሐይ ሲጠልቅ ወዲያው ማፍጠርና እንዲሁም ደግሞ መብላት መጠጣት ኢፍጣር ማድረግ የተወደደ መሆኑን ጠቋሚ የሆነ ዘገባ ነው። ከላይ የተወሳ የሆነውን ዘገባ የሚያጠናክር የሆነ ዘገባ ነው የሚሆነው። والله أعلم። نكتفي بهذا المقدار። سبحانك اللهم وبحمدك لا إله إلا أنت أستغفرك። ስንት ሐዲስ ነው የቀረው? አራት ወይ ሶስት? ሶስት ነው እ?